መውሊድ ቢድዓ ነው። ክፍል 1። بسم الله الرحمن الرحيم. الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. أحمده سبحانه وأشكره لا أحصي ثناء عليه وهو كما أثنى على نفسه، وأشهد أن لا إله إلا الله وحده لا شريك له هو الذي في السماء إله وفي الأرض إله، وأشهد أن نبينا محمدا عبده ورسوله وخيرته من خلقه. اللهم صل على عبدك ورسولك محمد وعلى آله وأصحابه وسلم تسليما كبيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ ውድ ወንድሞች፣ በአጠቃላይ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ ኢንሻአላህ ከዛሬ ጀምሮ እንግዲህ አዲስ ደርስ ነው ይዘን የመጣ ነው። በአላህ ፈቃድ ለሚቀጥሉት 2 ሳምንታቶች የሚቀጥል ደርስ ነው ኢንሻአላህ። እንግዲህ ያለንበት ወር ረቢዒል አወል ነው። ከወራቶች ሁሉ በነቢዩ ዓለይሂ ሰላቱ ወሰላም ስም ትልቅ ንግድ የሚነገድበት፣ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ እሳቸው ባልፈቀዱት፣ ባላስተማሩት፣ ተሽሪዕ ባላደረጉት፣ መንገድ ባላደረጉት መልኩ የሚፈጸምበት ወር ነው። እሳቸውን እንወዳለን በሚል ስም ብዙ ወንጀሎች ይፈጸማሉ። ሽርክያቶች ይሰራሉ። ብዙ ኩራፋቶች ይኖራሉ። ቢድዓ ይኖራል፣ ይፈጸማል። በየቦታው እኽቲላጥ አለ። ከዚያም በላይ ትልልቅ ዝርፊያዎች አሉ ማለት ነው። እያንዳንዱ ማህበረሰብ ቤተሰቡን ማስተማር አለበት። በተለይ በተለይ በዚህ ወር ነብዩ የተወለዱበት ቀን ነው በሚል የተሳሳተ ቀንን እንዲያውም ያለፉበት የሞቱበት ቀን ነው እየተከበረ ያለው ማለት ነውና በጣም በሚያሳዝን መልኩ ብዙ ቢድዓዎች ይሰራሉ ማለት ነው። ሴት ልጆች ይደፈራሉ፣ ሰላት የለም፣ እኽቲላጡ በጣም በሚገርም ሁኔታ ሱብሃንአላህ በጣም ያሳዝናል። በጣም ብዙ ወንጀሎች ነው የሚፈጸሙትና በየመውሊድ ቦታዎቹ። ስለዚህ በተከታታይ ባለፈው ዓመት እንግዲህ በትረካ መልክ መውሊድ ድብን ያለ ቢድዓ ነው ብለን የወንድማችንን የሙሐመድ አህመድ ኢብኑ ሙነወርን መጽሐፍ በትረካ መልክ አቅርበናል። የበለጠ መጽሐፍቱንም ትረካዎችንም በማዳመጥ ደግሞ የበለጠ የመውሊድን አስከፊነት ከፕሮግራሞቹ መረዳት ይቻላል ማለት ነው። ከዛሬ ጀምሮ በሚቀርቡ ተከታታይ ፕሮግራሞቻችን ደግሞ ኢንሻአላህ እኛ ቢድዓ መሆኑን መውሊድ በደንብ በአላህ ፈቃድ እናስተምራለን ማለት ነው። ስለዚህ በቅድሚያ መቼም እያንዳንዱ ሰው እየተጭበረበረ ያለው ቢድዓ ምንድነው የሚለውን በአግባቡ ስላልተረዳ ነው። ትልቁ ችግር እዚያ ጋር ነው እየተፈጸመ ያለው ማለት ነው። ይህን ሁሉ ችግር እየፈጠረ ያለው የቢድዓን ምንነት ሰለፎቻችን በተረዱት ቢፈህሚ ሰለፍ ያለመገንዘብ ችግር ነው። ቢድዓ ምንድነው? እንዴት ነው እኛ ሙስሊሞች መረዳት ያለብን? ሰለፎቻችን በምን አይነት መልኩ ነው የገለጹት? ይህንን ማወቅ ተገቢ ነው። እንዲሁ ዝም ብሎ መውሊድ ቢድዓ ነው ስንል እንዲሁ ዝም ብሎ እንደ ቀላል ነገር መታየት የለበትም። ቢድዓ ምንድነው የሚለውን በሚገባ ተረድቶ ከቢድዓ መራቅ እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ ኢንሻአላህ የመጀመሪያው ዛሬ የምናደርገው ምንድነው? ቢድዓ ማለት ምንድነው የሚለውን በደንብ እናያለን ማለት ነው።
تعريف البدعة البدعة في اللغة مأخوذة من البدع። በቋንቋ ደረጃ እንግዲህ ቢድዓ የሚለው ቃል የተያዘው በድዕ ከሚለው ግስ ነው ማለት ነው። ይሄ በድዕ ማለት እንግዲህ هو الاختراع على غير مثال سابق፣ هو الاختراع መፍጠር ማለት ነው፣ ማምጣት፣ አዲስ ነገርን ማምጣት፣ على غير مثال سابق ምሳሌ ያልቀደመው ማለት ነው። ያ የምናመጣው ነገር ማንም ያልቀደመው ማለት ነው። መውሊድን ስናይ ለምሳሌ ሰለፎች ይሄንን ቀን በማክበር አልቀደሙም። የኋለኞቹ ትውልዶች ናቸው ያመጡት። ሸሪዓውን የምንይዝባቸው ሰለፎቻችን እነርሱ አልቀደሙንም ይሄን ነገር በመፍጠር። ለዚህ ነው ቢድዓ የተባለው። በኋላ ላይ ነው የመጣው፣ እኛውንን የፈጠርነው ኋለኞቹ ብሎ መገንዘብ ያስፈልጋል ማለት ነው። ወሚንሁ ቀውሉሁ ተዓላ፣ እንግዲህ ቢድዓ የሚለውን ቃል ቁርአን ውስጥ የተገለጸበትን ቋንቋዊ ይዘቱን ስናይ በዲዑ ሰማዋት ወልአርድ፣ ሰማይና ምድርን የፈጠረ የሆነ ጌታ በዲዕ ነው አላህ ስብሓነሁ ወተዓላ ያስገኘ፣ ዓላ ገይሪ ሚሳሊን ሳቢቅ። እንግዲህ ሰማይና መሬትን የሚመስል የፈጠረ አካል የለም ከአላህ ስብሓነሁ ወተዓላ ውጭ ማለት ነው። ስለዚህ በዲዕ ስንል እንግዲህ አስገኘ የሆነ ማለት ነው፣ አላህ ነው። እና ቢድዓ የሚለው ቃል ቋንቋዊ ትርጉሙ በዚህ አይነት መልኩ ነው የሚቀመጠው ማለት ነው። በዲዑ ሰማዋት ወልአርድ ሱረቱል በቀራ 118 ላይ 117 ላይ የተጠቀሰ አያ ነው። አይ ሙኽተረዑሃ ዐላ ገይሪ ሚሳሊን ሳቢቅ። ወቀውሉሁ ተዓላ ቁል ማ ኩንቱ ቢድዓን ሚነ ሩሱል አይ ማ ኩንቱ አወለ መን ጃአ ቢሪሳለቲ ሚን አላህ ኢለል ዒባድ። ቁል ብለህ በል ያ ሙሐመድ፣ ማ ኩንቱ አይደለሁም፣ ቢድዓን አዲስ የሚያመጣ አዲስ ጀማሪ አይደለሁም፣ ሚነ ሩሱል ከመልእክተኞች ሪሳላን ይዞ በመምጣት በተውሂድ በማዘዝ ወደ ላኢላሃ ኢለላህ ጥሪ በማድረግ እኔ አዲስ አይደለሁም። ከኔ በፊት የነበሩ መልእክተኞች የተጣሩበት ጉዳይ ነው ይሄ የተውሂድ ጉዳይ በል ይላል አላህ በሱረቱል አሕቃፍ አንቀጽ 9 ላይ ማለት ነው። أي ما كنت أول من جاء بالرسالة من الله إلى العباد بل تقدمني كثير من الرسل ከእኔ በፊት ብዙ መልእክተኞች ቀድመውኛል በል ይላል አላህ። ወዩቃሉ ኢብተደዐ ፉላኑን ቢድዓተን፣ አንድ ሰው ቢድዓ ሰራ ቢድዓ ፈጠረ ስንል የዕኒ ኢብተደአ ጠሪቀተን መንገድን አዲስ መንገድን ጀመረ፣ ለም ዩስበቅ ኢለይሃ ማንም ያልቀደመው ማለት ነው። ይሄ ነው እንግዲህ በሸሪዓም ጉዳይ በዚህ አይነት መልኩ ልንረዳው እንችላለን ማለት ነው። ሰለፎቻችን ያልቀደሙንን ሰለፎች ያልሰሩትን ይሄ የዲን አካል ነው ብሎ ማምጣት ይሄ ቢድዓ ነው ብሎ ማስቀመጥ ይቻላል ማለት ነው። እንግዲህ ቋንቋዊና ሸሪዓዊ ትርጉሙን በዚህ አይነት መልኩ ልናስቀምጥ እንችላለን። ወልኢብቲዳዑ ዐላ ቂስመይን፣ በዲን ላይ ፈጠራ ማምጣት በሁለት አይነት መልኩ ሊገለጽ ይችላል። ኢብቲዳዑን ፊል ዓዳቲ፣ ፈጠራ ሲባል ነው፣ በዲን ላይ ሳይሆን እንደው ፈጠራ ሲባል፣ ወልኢብቲዳዑ ፈጠራ ሲባል ዐላ ቂስመይን በሁለት አይነት መልኩ ሊቀመጥ ይችላል። ኢብቲዳዑን ፊል ዓዳት፣ እንዲሁ በተለምዶ የምንፈጥራቸው ፈጠራዎች አሉ። በአደት እንደው የሚታወቅ አይነት ፈጠራ ማለት ነው፣ ከዲን ጋር ምንም አይነት ንክኪ የሌለው። ከብቲዳዕ ልሙኽተረዓቲ ልሐዲሰቲ፣ አዳዲስ ቴክኖሎጂዎች ለምሳሌ ይሄ ችግር የለውም። ወሃዛ ሙባሑን፣ ይሄ ችግር የለውም። ወሳኢል ነው፣ መዳረሻ ነው፣ ህይወታችንን የበለጠ የምናዘምንበት፣ ህይወትን ቀላል የምናደርግበት። መኪና አለ፣ ኤሮፕሌን አለ፣ ኢንተርኔት አለ፣ ብዙ ነገር አለ። ይሄ ሁሉ ابتداع في العادات ይባላል ማለት ነው። لأن الأصل في العادات الإباحة፣ ምክንያቱም እንዲህ አይነት ዓዳዎች አስላቸውን መሰረታቸውን ስናይ የተፈቀዱ ስለሆነ ማለት ነው። ሁለተኛው አይነት የቢድዓ አይነት ابتداع في الدين፣ ዲን ላይ ያለ የፈጠራ ጉዳይ ነው። وهذا محرم፣ ዲን ላይ መፍጠር ሐራም ነው፣ ክልክል ነው። ይሄ በግልጽ ስለተቀመጠ ማለት ነው። ዲን ላይ ስንፈጥር ነብዩ عليه الصلاة والسلام አላሟሉም፣ ክፍተት አለው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለውንም አላህን መካድ ነው። ዛሬ ዲናችሁን ሞላሁላችሁ፣ ምንም አይነት ማሻሻያ፣ ምንም አይነት ኮስሞቲክስ፣ ምንም አይነት ሌላ ጌጥ አያስፈልገውም እያለ ነው አላህ። መጨማመር መቀናነስ አያስፈልገውም፣ ሙሉ ነው ዲናችን እያለ ነው። ቢድዓ ስናመጣ ደግሞ አይ አልሞላም እያልን ነው፣ ቁርአን እየተጻረርን። ነብዩ عليه الصلاة والسلام ሪሳላቸውን በሚገባ አላደረሱም የሚል መልእክት አለው ማለት ነውና ይሄ ሐራም ነው። لأن الأصل فيه التوقيف፣ ዲንን በተመለከተ ያለው ነገር ተወቁፍ ነው፣ ተውቂፍያ ነው። لا مجال للعقل፣ ለአእምሮ በመሰለኝ ደሳለኝ የምንሰራው ነገር አይደለም። ሁሉም ነገር ተቀምጧል፣ ተስተካክሎ ለሁሉም ሚዛኑ ተቀምጦለት በቁርአን በሐዲስ ተስተካክሏል። አይ ይሄ ትክክል አይደለም፣ ይሄ ለኔ አልተመቸኝም፣ ይሄ ገቢ የማገኝበት ነው፣ ጫት የምቅምበት ነው፣ ከዘመዶች ጋር የምገናኝበት፣ ወልይ የምዘይር፣ ይሄ የለም እንዲህ አይነት ነገር። ነብዩ عليه الصلاة والسلام በትልልቅ ሐዲሶቻቸው አስጠንቅቀውናል። መን አሕደሰ ፊ አምሪና ሃዛ፣ በዚህ በዲናችን ጉዳይ ላይ አዲስ ፈጠራን ያመጣ የጨመረ፣ ማ ለይሰ ሚንሁ የዲኑ አካል ያልሆነን፣ ፈሁወ ረዱን አይ መርዱዱን፣ ለእርሱ ተመላሽ ነው። ዲኑ አያቀውም፣ የራሱ ወንጀል ነው፣ በኋላ ይጠይቅበታል ነው። ወፊ ሪዋየቲን መን ዐሚለ ዐመለን፣ ስራን የሰራ፣ ለይሰ ዐለይሂ አምሩና ፈሁወ ረድ፣ የኛ ትዕዛዝ የሌለበትን አዘዋል መውሊድ እንዲከበር ነብዩ عليه الصلاة والسلام። እስኪ እንመልሱልን። አቡበክር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ ዐንሁም አዘዋል? በእርግጠኝነት ይሄ ምላሽ ማንም አይሰጥም ካልተዋሸባቸው በስተቀር ማለት ነው። ሌላው እንግዲህ ቢድዓ በዚህ በሁለት አይነት እንከፍለዋለን ማለት ነው። ابتداع في العادات وابتداع في الدين። በዲን ላይ የሚሰሩ የቢድዓ አይነቶች ደግሞ በብዙ አይነት መልኩ ሊገለጹ ይችላሉ። የመጀመሪያው النوع الأول بدعة قولية اعتقادية كمقالات الجهمية والمعتزلة والرافضة وسائر الفرق الضالة واعتقاداتهم። የመጀመሪያው እንግዲህ بدعة قولية፣ بدعة اعتقادية፣ በንግግሮች በኢዕቲቃዳቸው ልቦቻቸው ላይ የሚቋጥሩት ስለተለያዩ አስማኡላህ አልሑስና ሊሆን ይችላል። ስለነዚያ ጉዳይ ኢዕቲቃድ አድርገው የሚይዟቸው አስተሳሰቦች ሊኖሩ ይችላሉ ማለት ነው። ለምሳሌ ከመቃላት الጀህሚየት ወልሙዕተዚላ፣ የሙዕተዚላዎች የጀህሚያዎች ንግግር፣ የራፊዳዎች እንዲሁም የሌሎች የጥመት አንጃዎች ንግግር ስናይ ብዙዎቹ ቢድዓ ናቸው ማለት ነው። ፍልስፍና ላይ መሰረት ያደረጉ፣ ዒልመል ከላም ላይ የራሳቸውን አቅላቸውን በማስቀደም ከግሪክ ፍልስፍና ውስጥ በመዘፈቅ ያመጧቸው ንግግሮች ናቸው ብዙዎቹ ማለት ነው። እንግዲህ ዲን ነው ይሄ እስልምና ነው ብለው ተከታዮቻቸውን የሚናገሩባቸው ማለት ነው። ለምሳሌ አህባሽን ብናይ በጣም ብዙ ከዲን ያፈነገጠ አስተሳሰቦች፣ ኢዕቲቃዶች አሉ ማለት ነው። እነዛ እንግዲህ ቢድዓቱን ቀውልያ ወዕቲቃድያ ይባላሉ ማለት ነው። ሌላው ሁለተኛው የቢድዓ አይነት ዲን ውስጥ بدعة في العبادات፣ አምልኮ ጋር ተያያዥነት ያላቸው የቢድዓ አይነቶች አሉ። ለምሳሌ كالتعبد الله بعبادة لم يشرعها፣ ለምሳሌ አላህን ባላዘዘው መንገድ አላህን መገዛት ዒባዳ ይመስላል ሲታይ፣ ግን አላህ ያንን ተሽሪዕ አላደረገም፣ አልደነገገም፣ ወይም በዚህ አይነት መልኩ አላህን እንድንገዛው አላዘዘም። ይሄም አንዱ ቢድዓ ነው ማለት ነው። ለምን ሐዲሳቸው ላይ ምን ብለዋል ነብዩ ዓለይሂ ሰላቱ ወሰላም? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ይላል። ዒባዳ ላይ ሁለት ቅመም ነገሮች ስላሉ፣ ሁለት ትልልቅ ሸርጦች ስላሉ ሙታባዓና ኢኽላስ ብለናል። ስለዚህ እዚህ ላይ ደግሞ ሙታባዓ ይጎለዋል። ከተዓቡድላሂ ቢዒባደቲን አላህን እንደማምለክ ነው፣ ለም የሽረዕሃ እሱ ባልደነገጋት መንገድ ሙታባዓ ግድ ነው። ዲን ዝም ብሎ በመሰለኝ ደሳለኝ እኔ ይሄ ይመቸኛል በሚል አይፈጸምም ማለት ነው። የዚህ ምሳሌው እንግዲህ ما يكون في أصل العبادة بأن يحدث عبادة ليس لها أصل في الشرع كان يحدث صلاة غير مشروعة أو صياما غير مشروع أو أعيادا غير مشروعة كأعياد المولد وغيرها። ለምሳሌ መውሊድን ብናይ አላህ አልደነገገውም፣ ረሱል ሰለላሁ ዐለይሂ ወሰለም አልደነገጉትም፣ አላዘዙም። አይ መውሊድ ዱዓ የምናደርግበት፣ አላህን የምንገዛበት፣ ለነብዩ ዐለይሂ ሰላቱ ወሰላም ያለንን ፍቅር የምንገልጽበት ብለው ነው የሚያጭበረብሩት። ይሄ ደግሞ ቢድዓ ነው። ነብዩ በዚህ አይነት መልኩ ውዴታችንን እንድንገልጽላቸው አላዘዙንም። አላህም ሁሌም በዚህ አይነት መልኩ ክብረ በዓል የልደት ቀናቸው እንዲከበር አላዘዘም። ነብዩ ዐለይሂ ሰላቱ ወሰላም በሕይወት ዘመናቸው ከሳቸው በፊት ተልከው የነበሩ ታላላቅ ነቢያቶችን የልደት በዓላቸውን አላከበሩም። የአባታችንን የኢብራሂም ዐለይሂ ሰላምን አላከበሩም። የዒሳን አላከበሩም። የነ ሙሳን፣ የሌሎችንም ነቢያት ነብዩ በሕይወታቸው እንዲከበርም አላዘዙም። ታዲያ ምንድነው? እንደው ትንሽ ይሄ እንኳ ይሄ ሊያስረዳን አይችልም? አቅል የለንም? ዲን ላይ መጨመር አይቻልም እየተባለ ነው። እችም መውሊድ የዲን አካል ነው ተብሎ ነው አይደል? ይሄ ሁሉ ድግስ፣ ይሄ ሁሉ ዝርፊያ፣ ይሄ ሁሉ እኽትላጥ፣ ይሄ ሁሉ ኢስላምን የማይወክሉ ቆሻሻ ተግባራቶች የሚፈጸሙበት። ሰውየው ለምሳሌ ያልተደነገገ ሶላትን ቢሰግድ ሶላት አስሉ ዒባዳ ነበር። ነገር ግን ባልተደነገገበት መልኩ ስለፈጸመው ቢድዓ ነው ይባላል። ሲያምም ልክ እንደዛው ጾም የራሱ አህካም አለው። ከተደነገገው ከአህካሙ ውጭ ጾምን ከጾመ አንድ ሰው ቢድዓ ፈጽሟል ማለት ነው። ይሄ ነው ልንረዳ የሚገባው። ሌላው ሶስተኛው አሁንም ከዚህ አላህ ባልደነገገበት ወይም ረሱል ሰለላሁ ዐለይሂ ወሰለም ባልደነገጉበት መንገድ ዒባዳን መፈጸም ቢድዓ ነው ለተባለው ሌላው ሁለተኛው ምሳሌ ማ የኩኑ ፊ ዚያደቲ ዐለ ልዒባደቲ ልመሽሩዓ፣ የተደነገጉ ዒባዳዎች ላይ ዚያዳ መጨመር። ለምሳሌ የዙህር ሶላትን 5 አድርጌ ልስገድ ችግር የለውም፣ 4 አድርጎት ነበር አላህ ሲደነግግ፣ እስኪ እኔ ደግሞ 5 ላድርገው ምን ችግር አለ፣ ጭማሪ ነው አይባልም ማለት ነው። በሌሎቹም ዒባዳዎች ላይ ማለት ነው። በሶላት ምሳሌ ያደረግነው ይሄ more ላይገኝ ይችላል። መቼም እብድ ካልሆነ በስተቀር ይሄን ቢድዓ የሚፈጽም አይኖርም። ሶላቱም ውድቅ ነው፣ ይበላሻል። ሌሎች ዒባዳዎች ላይ ግን በዚያዳ በመጨመር ከተደነገገው በላይ የምንጨምራቸው ብዙ ተግባራቶች አሉ ማለት ነው፣ ወይም የምንቀንሳቸው። ይሄ ሁሉ ከቢድዓ ውስጥ ይገባል ማለት ነው። ሌላው ሶስተኛው ማ የኩኑ ፊ ሲፈቲ አዳኢል ዒባዳ፣ በአፈጻጸማችን ላይ የምንፈጽማቸው የዒባዳ ሂደቶች አሉ። በአፈጻጸማችን ላይ የምንፈጽማቸው የቢድዓ አይነቶች ይሄ ምንድነው? ቢአን ዩአዲሃ ዐላ ሲፈቲን غይሪ መሽሩዓቲን፣ ባልተደነገገችበት መልኩ ዒባዳን የሚፈጽም አለ። ለምሳሌ ወዛሊከ ከአዳኢ الأذكار المشروعة بأصوات جماعية مطربة። ለምሳሌ አዝካር አስሉን መሰረቱን ስናይ የተደነገገ ነው። ነገር ግን መስመሩን ካሳት ነው፣ ባልተደነገገበት መልኩ ከፈጸምነው ቢድዓ ይሆናል። በጀማዓ ተሰብስቦ አዝካር እየጮሁ በሚረብሽ መልኩ ማለት ይሄ ቢድዓ ነው፣ አልተገኘም ከነብዩ ዓለይሂ ሰላቱ ወሰላም። وكالتشديد على النفس في العبادات التي إلى حد يخرج عن سنة الرسول صلى الله عليه وسلم። በቢድዓ ላይ ሌላው ከዒባዳ ጋር የምንመስለው ሌላው ምሳሌ ምንድነው? በዒባዳ አፈጻጸም ሂደት ላይ በጣም ተሸዱድ ማድረግ፣ ነፍስያን ማስቸገር፣ ሐታ ከነብዩ ዓለይሂ ሰላቱ ወሰላም ሱና እስከ መውጣት ሊያደርስ ይችላል ማለት ነው። ይህንንም በደንብ ማየት አስፈላጊ ጉዳይ ነው ማለት ነው። ብዙዎቻችን ምን እየሰራን ነው? ሐቂቃ ዒባዳዎቻችን በተለይ ከመውሊድ ጋር ተያይዞ በእነዚህ መስፈርቶች ስንመዝናቸው ሶለዋት ይባላል፣ ሴትና ወንዱ ተደባልቆ ብዙ ነገር ይላል፣ ዱዓው በጣም ብዙ ሽርክያቶች ያሉ ነው፣ መንዙማዎቹ በጣም በሽርክ የተጨማለቁ ናቸው። እነዚህን ሁሉ ስናያቸው ጥቅልል ብለው ቢድዓ ውስጥ ይገባሉ ማለት ነው። ሌላው አራተኛው يكون بتخصيص وقت للعبادة المشروعة لم يخصصه الشرع። ወቅት የተለየ ወቅት በማበጀት ደግሞ ሸሪዓው ያለየውን ወቅት ለይቶ ያልሰጠውን ወቅት ለይቶ ለዛ ለዒባዳ በማድረግ የሚፈጸም የቢድዓ አይነት አለ ማለት ነው። ለምሳሌ ከተኽሲስ የውም النصف من شعبان وليلته بصيام وقيام فإن أصل الصيام والقيام مشروع ولكن تخصيصه بوقت من الأوقات يحتاج إلى دليل። ለምሳሌ ሸዕባን 15ን ቀኑን በጾም ማሳለፍ፣ ሌሊቱን ደግሞ በቂያመ ሌይል ማሳለፍ የለም። ለብቻው ቀኑን ለይቶ ዒባዳ እንድናደርግበት አልታዘዝንም። ይሄ ቢድዓ ነው። እንግዳ ስያምንና ቅያምን ሶላትን ስናይ አስላቸው መሽሩዕ ነው፣ የተደነገገ ነው፣ የተፈቀደ ነው፣ ትልልቅ ዒባዳዎች ናቸው። ግን ያለ ቦታቸው ስንፈጽማቸው፣ ያለ መልካቸው ባልታዘዝንበት መልኩ ስንፈጽማቸው ቢድዓ ይሆናሉ ማለት ነው። እንዲሁ ዝም ብሎ ብድግ አድርጎ አንድን ነገር መፈጸም አይቻልም። በኢስላም ደሊል ያስፈልጋል። ይሄ የዲን አካል ነው፣ የነብዩ ዓለይሂ ሰላቱ ወሰላም ሰርተውታል እየተባለ ሰዎችን ማጭበርበር ተገቢ አይደለም ማለት ነው። እንግዲህ ቢድዓ ዲን ውስጥ በዚህ አይነት መልኩ ልንገልጸው እንችላለን ማለት ነው። በሲፈቱ እያየን ነው፣ ባተገባበሩ ማለት ነው። ለምሳሌ ከሶላት በኋላ በዱዓኡል ጀማዒ ተሰብስቦ አንድ ሰው ወይም ኢማሙ ሊሆን ይችላል ወይም ሌላ ሰው ዱዓ እያደረገ ሌላው አሚን የሚልበት አግባብ የለም። ከሰለፎች አልተገኘም። የሐዲስም ማስረጃ የለም። አስሉን ዱዓን ስናየው አስሉን መሰረቱን ስናየው ዱዓ የተፈቀደ ትልቅ ዒባዳ ነው። አዱዓኡ ሁወ ልዒባዳ ተብሏል፣ ሐዲስ መጥቷል። ነገር ግን በጀማዓ ስንፈጽመው ይሄ አካሄዱ ላይ ችግር አለበት፣ ነብዩ ዓለይሂ ሰላቱ ወሰላም አልፈጸሙትም የሚለው ሊያዝ ይገባል ማለት ነው። ስለዚህ የቢድዓ ሁክም ምንድነው የሚለውን ማወቅ ተገቢ ነው። የቢድዓ ሁክም ምንድነው ታዲያ? እንዴት ነው ነገሩ? እንግዲህ ቢድዓ የሚከፈልበትን እያየን ነው። አጭበርባሪዎች ለራሳቸው የቢድዓ ሂደት እንዲመቻቸው ቢድዓቱን ሐሰና እንዲሁም ቢድዓቱን ሰይአ ብለው ከፋፍለው ሰዎችን የሚያምታቱበት ሁኔታ አለ። ይሄም ትልቁ የነብዩ ዓለይሂ ሰላቱ ወሰላም ሐዲስ ይመልስባቸዋል። እንደው ምንም እንደው ጊዜ ልንወስድና ልናጠፋ አይገባም። ጠቅላይ የሆነ አናት የሚመታ ትልቅ ሐዲስ አለ። ኩሉ ቢድዓቲን ضላላህ አለቀ። አሁን ይሄ ሐዲስ አለቀ። ምን ብለን ልንመልስ ነው? ሁሉም የቢድዓ አይነቶች ጥመት ናቸው አሉ። ይሄ ነብዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ሌላ ምንድን ነው የምንጠብቀው? من قسم البدعات إلى بدعة حسنة وبدعة سيئة فهو غالط ومخطئ ومخالف لقوله صلى الله عليه وسلم فإن كل بدعة ضلالة። ሁሉም ቢድዓዎች ሁሉም ፈጠራዎች ጥመቶች ናቸው የሚለውን የነቢዩን ዓለይሂ ሰላቱ ወሰላም ሰሂህ ሐዲስ መቃረን ነው የሚሆነው። አይ ቢድዓ በሁለት ይከፈላል፣ ቢድዓቱን ሐሰናና ቢድዓቱን ሰይአ ተብሎ ይከፈላል ይላል። ዝም ብሎ እኮ ምንም መረጃ የሌለው ሰው። ይሄ ማለት ነቢዩን እየተቃረረ ነው ሰለላሁ ዐለይሂ ወሰለም፣ እሳቸውን እየተጻረረ እሳቸው ትክክል አይደሉም እያለ ነው። ለዚህ በቅድሚያ ምላሽ መስጠት ያስፈልጋል ማለት ነው። لأن الرسول صلى الله عليه وسلم حكم على البدع كلها بأنها ضلالة። ነቢዩ ዓለይሂ ሰላቱ ወሰላም ሁሉም የቢድዓ አይነቶች ጥመቶች ናቸው ብለው በሐዲሳቸው አጽድቀዋል። وهذا يقول ليس كل بدعة ضلالة بل هناك بدعة حسنة። አይ ሁሉም ጥመት አይደለም ሐሰና አለ እያለ ነው። ነቢዩ ዓለይሂ ሰላቱ ወሰላምን እየተቃወመ ነው፣ በእሳቸው ላይ እየዋሸ ማለት ነው። ይህንን ሁላችንም ልንነቃ ይገባል ማለት ነው። قال الحافظ ابن رجب في شرح الأربعين فقوله صلى الله عليه وسلم كل بدعة ضلالة من جوامع الكلم ነው አሉ። ጠቅላይ የሆነች ንግግር ነች አሉ ይቺ ሐዲስ። لا يخرج عنه شيء አንድም ነገር አይወጣም፣ ሁሉም የቢድዓ አይነት እዚህ ተጠቅሎ ይገባል ማለት ነው። وهو أصل عظيم من أصول الدين ከዲን መሰረቶች ሁሉ ይሄ ትልቅ መሰረት ነው አሉ። وهو شبيه بقوله من أحدث في أمرنا هذا ما ليس منه فهو رد የሚለው ሐዲስ ሸቢህ ነው አሉ፣ የእሱ አምሳያ ነው አሉ። በዚህም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም من أحدث في أمرنا በእኛ ጉዳይ በእኛ في أمرنا ማለት في ديننا ነው፣ በዲናችን ላይ ያመጣ هذا በዚህ በዲናችን ላይ ፈጠራን ያመጣ ما ليس منه የዲኑ አካል ያልሆነን ማለት ነው፣ فهو رد ይሄ ተመላሽ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ተናግረዋል ማለት ነው። فكل من أحدث شيئا ونسب إلى الدين ፈጠራን ፈጥሮ ወደ ዲን ያስጠጋ መውሊድ የዲናችን አካል ነው ይላል ብድግ ብሎ፣ ይሄ ሐራም በነቢዩ ዓለይሂ ሰላቱ ወሰላም ላይ እየዋሸ ነው። ولم يكن له أصل من الدين يرجع إليه ወደ ራሱ ነው የሚመለሰው፣ ራሱ ነው የሚሸከመው፣ ራሱ ይጠየቅበታል ማለት ነው። فهو ضلالة والدين بريء منه ይሄ የራሱ ጥመት ነው፣ ዲኑ ከሱ ውሸት እየጠራ ነው ማለት ነው። وسواء في ذلك مسائل الاعتقادات أو الأعمال أو الأقوال الظاهرة والباطنة انتهى። እንግዲህ ኢብኑ ረጀብ ሐፊዝ ኢብኑ ረጀብ በዚህ አይነት መልኩ እንግዲህ ለአርበዒን ሐዲስ ሸርህ ሲያደርጉ ይሄን ሐዲስ በዚህ አይነት መልኩ ትንታኔ ሰጥተውታል ማለት ነው። وليس لهؤلاء حجة على أن هناك بدعة حسنة إلا قول عمر رضي الله عنه في صلاة التراويح نعمة البدعة هذه። ይችን ሐዲስ እየጠቀሱ ቢድዓቱን ሐሰና የሚባል አለ እያሉ ለማደናገር ይሞክራሉ ማለት ነው። የዑመርን ሐዲስ እየጠቀሱ ማለት ነው። وقالوا أيضا إنها أحدثت أشياء لم يستنكرها السلف مثل جمع القرآن في كتاب واحد وكتابة الحديث وتدوينه። እነዚህ ነገሮች እንትን እያሉ እያመጡ ለማጭበርበር ይሞክራሉ ማለት ነው። እነ ማይክራፎንን፣ የሞባይልን ጉዳይ፣ ቁርአን ላይ ነጠብጣብ መደረግን፣ እንዲህ አይነት ነገሮችን እያመጡ ቢድዓ ይፈቀዳል፣ ምን ችግር አለው እያሉ ለማምታታት የሚሞክሩበት ሁኔታ አለ። እነዚህ እንግዲህ በአጠቃላይ والجواب عن ذلك أن هذه الأمور لها أصل في الشرع። የዑመርን ንግግርና የቁርአን በአንድ ጥራዝ መሰብሰብን፣ የሐዲስ በአንድ ጥራዝ እየተጠረዘ ተድዊን መደረጉን በተመለከተ ሸሪዓዊ መሰረት አለው ማለት ነው። ፈለይሰት ሙሕደሰተን ፈጠራ አይደለም። ይሄ ከቢድዓ የሚወሰድ አይደለም ማለት ነው። ወቀውሉ ዑመር ኒዕመት ልቢድዓቱ ማለት ዩሪዱ አልቢድዓተ ሉገዊየተ ላ ሸሪዕያ፣ ቋንቋዊ ንግግር ነው እንጂ ሸሪዓዊ ንግግር አይደለም። የዑመር ኒዕመት ልቢድዓቱ ሃዚህ ማለት ይች ምን ያማረች አጀማመር ናት ነው። فما كان له أصل في الشرع يرجع إليه إذا قيل إنها بدعة فهو بدعة لغة لا شرعا لأن البدعة شرعا ما ليس له أصل في الشرع يرجع إليه. ተራዊሕ መቼም ዑመር አይደለም ያስጀመሩት። ዑመር ቢያስጀምሩት ኖሮ አዎ ለመጀመሪያ ጊዜ በዑመር ተሽሪዕ ቢደረግ ኖሮ ቢድዓ ይሆን ነበር። በነብዩ ዓለይሂ ሰላቱ ወሰላም ዘመን እኮ ተሰግዷል። አዲስ ነገር አይደለም። ተራዊህ አዲስ ነገር አይደለም። ነብዩ ዓለይሂ ሰላቱ ወሰላም ዋጅብ እንዳይደረግባቸው ተወሰነ ጊዜ ተወት አድርገውት ስለነበረ በኋላ ዑመር አስጀመሩት። አለቀ። ይሄ ነው ያለው እውነታ። ቀድሞ ያለን ነገር ነው። ዑመር ተጀምሮ ሲያዩ ይሄን ንግግር የተናገሩት ማለት ነው። ይሄ ሊያዝ ይገባል። ስለዚህ ቢድዓ ደግሞ ማለት በሸሪዓዊ ትርጉሙ ማ ለይሰ ለሁ አስሉን ፊ ሸርዕ ብለናል። ሸሪዓ ውስጥ ምንም አይነት መሰረት የሌለው መውሊድን ተመልከት፣ ሌሎቹንም አያሌ ቢድዓዎችን ተመልከት። እያንዳንዱን ቢድዓ እያነሳ ሸሪዓ ላይ መሰረት አለው ወይ ማስረጃ አለው ወይ ብሎ መፈተሽ የሁላችንም ስራ ሊሆን ይገባል ማለት ነው። የቁርአን መሰብሰብንም በተመለከተ وجمع القرآن في كتاب واحد له أصل في الشرع لأن النبي صلى الله عليه وسلم كان يأمر بكتابة القرآن لكن كان مكتوبا متفرقا. ዞሮ ዞሮ አስላለው። ይሄም ነብዩ عليه الصلاة والسلام ቁርአን እንዲጻፍ ሰሐቦችን ያዙ ነበር። በድንጋይ ላይ፣ በአጥንት ላይ፣ በዛፍ ቅጠል ላይ፣ በቅርፊቶች ላይ ይጻፍ ነበር። ምን አዲስ ነገር አለው ይሄ? فجمعه الصحابة رضي الله عنهم في مصحف واحد حفظا له ለመጠበቅ ከዚያ በኋላ ሰሐቦች በአንድ ጥራዝ በአንድ ሙስሐፍ እንዲሰበሰብ አደረጉ ነው። والتراويح قد صلاها النبي صلى الله عليه وسلم بأصحابه ليالي እንግዲህ የተወሰኑ ሌሊቶችን ምሽቶችን ነብዩ عليه الصلاة والسلام ከሰሐባዎች ጋር ሰግደዋል። وتخلف عنهم في الأخير خشية أن تفرض عليهم መጨረሻ ላይ ግን እንዳይደነገግባቸው በመፍራት ወደ ኋላ ቀሩ ማለት ነው ነብዩ عليه الصلاة والسلام። واستمر الصحابة رضي الله عنهم يصلونها أوزاعا متفرقين في حياة النبي صلى الله عليه وسلم። ከዚያ በኋላ እንግዲህ በነብዩ عليه الصلاة والسلام ዘመን ለየብቻቸው ጀማዓ ጀማዓ እየሆኑ ተለያይተው ሰሐቦች ይሰግዱ ነበረ ማለት ነው። ወበዕደ ወፋቲህ ነብዩ عليه الصلاة والسلام ከሞቱ በኋላ ግን إلى أن جمعهم عمر بن الخطاب رضي الله عنهم خلف إمام واحد كما كانوا خلف النبي صلى الله عليه وسلم وليس هذا بدعة في الدين። ይሄ ነው ያለው ነገር። وليس هذا بدعة في الدين። ከዚያ በኋላ እንግዲህ ነብዩ ከሞቱ በኋላ ሰለላሁ ዐለይሂ ወሰለም ዑመር በአንድ ሰብስበው እንዲሰግዱ አደረጉ ተራዊህ ሰላትን ማለት ነው። ይሄ ቢድዓ አይደለም፣ አስላለው ነው። ሐዲስም በዚህ አይነት መልኩ የተጻፈበት ሁኔታ ነው ያለው ማለት ነው። كتابة الحديث أيضا لها أصل في الشرع فقد أمر النبي صلى الله عليه وسلم بكتابة بعض الأحاديث لبعض أصحابه لما طلب منه ذلك وكان المحظور من كتابه بصفة عامة في عهد النبي صلى الله عليه وسلم خشية أن يختلط بالقرآن ما ليس منه. ነቢዩ عليه الصلاة والسلام እንዲሁም ሐዲስ እንዲጻፍ ያዙ ነበር ማለት ነው። እንዲያውም ቁርአን ጋር እንዳይቀላቀል ትልቅ ጥንቃቄ ያደርጉ ነበር ማለት ነው።
ከዚያ በኋላ እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ انتفى هذا المحظور لأن القرآن قد تكامل وضبط قبل وفاته صلى الله عليه وسلم። ቁርአን በደንብ አድርጎ እንዳይጠፋ እንዳይበረዝ ከሐዲስ ጋር እንዳይቀላቀል ጥንቃቄ ተደርጎ በደንብ ከተደወነ በኋላ فدون المسلمون السنة بعد ذلك حفظا لها من الضياع እንዳይጠፋ ደግሞ የግድ ሐዲሱም እንዲሰበሰብ ተደረገ ማለት ነው። فجزاهم الله عن الإسلام والمسلمين خيرا حيث حفظوا كتاب ربهم وسنة نبيهم صلى الله عليه وسلم من الضياع وعبث العابثين። ማንም ቀጣፊ የመጣ እንዳያጭበረብርበት እንዳይጫወትበት ቁርአን ሐዲሱን በሚገባ ጠብቀው ይሄው ዛሬ ላይ አድርሰውናል ማለት ነው። ነገር ግን በሚያሳዝን መልኩ በነብዩ ዓለይሂ ሰላቱ ወሰላም ሐዲስ እየተዋሸ መውዱዕ የውሸት ሐዲሶችን በመሰብሰብ ተፈበረኩ ውሸቶችን በመሰብሰብ መውሊድ ይቻላል፣ መውሊድን ማክበር ሐላል ነው፣ የኢስላም አካል ነው እየተባለ ብዙና የዋህ ማህበረሰባችን እየተጭበረበረና ከሰለፎቻችን መንገድ እየወጣ ስለሆነ ይሄን ሁላችንም አውቀን አላህን መፍራት አለብን። ዓቂዳችንን ማስተካከል አለብን። እንግዲህ ቢድዓ ይሄን ይመስላል ማለት ነው። ቢድዓ ምንድነው? የቢድዓ አይነቶችን አየን። ቢድዓ እንዴት እንደሚከፈል በሚገባ አይተናል። እንዲሁ መቼም ብልህ ሰው ትንሽ መረጃ ይበቃዋል። እንደው አሽትቱኝ ነው የሚለው። የምንጠም ከሆነ ሁሌም አእምሯችንን ለሐቅ ዝግ ካደረግነው ወላሂ 1000 መረጃ ቢመጣልን አይገባንም። ቁርአንና ሐዲስን ወላሂ ማስተናገድ አለብን። ቁርአን ሲመጣ ሐዲስ ሲነገረን ልቦቻችን ሊለዝቡ ይገባል። ኩሉ ቢድዓቲን ضላላ፣ ይቺ ብቻ መልስ ነች ለቢድዓ። ይቺ ብቻ መውሊድ ቢድዓ ለመሆኑ የምትመልስ ነች ማለት ነው። እስኪ ይችን ይዘን ስለ መውሊድ በደንብ አድርገን ራሳችንን እንፈትሽ። መውሊድ እንዴት ነው? ማን ያከበረው? ሰለፎች አክብረውታል ወይ? ነብዩ ዓለይሂ ሰላቱ ወሰላም በህይወታቸው ነበሩ። እንግዲህ አንድ ሰው መቼም ልደቱ የሚከበረው በህይወትም እያለ ከሞተም በኋላ ነው። በርዝደይ ይታወቃል እኮ እያየን ነው። ህፃናት ልጆች ነሷራዎች እያየን ነው አይደል? ህፃናት ልጆች 8 ዓመት፣ 7 ዓመት፣ 2 ዓመት፣ 1 ዓመት በየዓመቱ ያከብሩላቸዋል። እያየን ነው። ይሄ እኮ የነሷራ ሱና ነው። እስላም ውስጥ የለም። አላህን እንፍራ። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።